እንግዲህ ይህ መቼ እንዳነበቡትኝ ቀኖቹን ላይ አልጻፉበትም።
ቀኑ ሳይሆን የፈለኩት ምዕራፍና ቁጥሩ ቀኑ።
ቆይ ቆይ፣ አይ ችግር የለውም። እኔ እንዲያው ለእውነታው እንዲመቻችሁ ነው እንጂ እሱ አይደለም።
እሺ፣ ቪዲዮ ዘግተዋል። ቪዲዮን ክፈተው። እሺ አንብበው።
እዚህ ጋር
አንገቴ ተሰበረ እኮ፣ አንተ አንብበው።
አባ መርቆሪዎስ ሚል አይታይም?
እኮ አንብበው፣ አንብበው እኮ አንብበው። እጅ ጽሑፍ በጣም ነው የሚያምረው። እሺ።
ይህን ማስታወሻ ላይ ያዝኩት ነው በእጅ።
እኮ አባ መርቆሬዎስ ምን ይላል? ለዓለም ተሰቀለ ነው የሚለው።
አዎ፣ ተሰቅለዋል ይላል።
እሺ፣ አባ መርቆሬዎስ ነው የሚለው፣ ሰማዕቱ መርቆሬዎስ ነው የሚባለው?
አይ ይሄኛው እኔ ማስታወሻ የያዝኩት ስለሆነ።
አባ መርቆሬዎስ።
እኔ ዝም ብዬ
አቡነ መርቆሬዎስ ስላሉ ብዬ ነው።
አቡነ መርቆሬዎስ ሊሆኑ ይችላሉ።
እኮ አቡነ መርቆሬዎስ አባ ስላልክ ማለት ነው። እሺ ቀጥል። ለማንኛውም ችግር የለውም። ቆይ አባ ለዓለም ተሰቀለና ቆይ born again ክፈተው፣ ክፈተው፣ ቆይ ክፈተው፣ የአሁኑን ክፈተው፣ የአሁኑን ማስታወሻ ክፈታት።
አይ ምን
እንዴ ምን ሆነሃል? Born again አንተ ላይ ያሳየኝ ክፈተው እኮ ነው እኮ። እኔ በፍቅር ነው የምጠይቅህ እኮ፣ ችግር የለውም። ክፈተውና ላሳየህ። ቪዲዮን ክፈተውና አባ መርቆሬዎስ ለዓለም ተሰቀለ ነው የሚለው አይደለ?
ስጽፍ እንግዲህ የትኛው እንደሆነ እንደዚህ አድርጌ ነው ጽፌ ያለው።
የትኛው አባ እንደሆነ አላወቅከውም። ችግር የለም፣ ጥሩ፣ ችግር የለውም። የትኛው አባ እንደሆነ አላወቅከውም ራሱ። እሺ መርቆሬዎስ ለዓለም ተሰቀለ ይልና እሺ የትኛው ገጽና ምዕራፍ ይላል? ዝም ብለን የጻፍከው ምዕራፍና ቁጥር ያለበት?
አዎ።
ምዕራፍና
ዝም ብዬ ነው የጻፍኩት። ለዛ ነው እንጂ አልጻፉትኝም። ስላልጻፉት
አገኘው አይደለም። አባ ለዓለም ተሰቀለ ከየት አምጥተህ ጻፍከው?
ሳነብ ነው እኮ፣ ይኸውልህ፣ ሳነብ እንዴት ሆነ ብዬ ለራሴ ነው የጻፉት።
እዛው ላይ ገድሉ ላይ፣ ቆይ ቆይ፣ እሺ ጥሩ፣ ስታነበው እዛ ገድሉ ላይ አባ መርቆሬዎስ ለዓለም ተሰቀለ ይላል።
ተሰቅለው ሞቱ የሚል አንብቤ ያለሁኝ ከዋክብትን።
አባ መርቆሬዎስ በደንብ ያዙ። እሺ ከስር ያላችሁ ማለት ሁላችሁ ስሙ። አባ መርቆሬዎስ ለዓለም ተሰቅለው ሞቱ የሚል ተጽፎ አግኝቷል።
ኧረ ዘማርያም፣ አሁን ካነበቡት ብዙ ጊዜ የቆየውን ነገር እኔ የተናገርኩትን ቃላት ሰብስበህ
የጻፍከው እኮ ነው የጻፍከው አባ መርቆሬዎስ ለዓለም ተሰቀለን የሚለው አይደል? የጻፍከው ያልከውን አለ የጻፍከው።
የጻፉትኝ ይኸውልህ ሙሉውን አልጻፉትም። ሙሉውን ስላልጻፉትኝ።
ምንድን ነው የጻፍከው? እሺ ወይ paraphrase አድርገው ነው እንዲህ ለማለት ነው በለኝ።
ይኸውልህ እኔ ማስታውሰውን አሁን ይኸውልህ ከአንድ ገጽ ላይ ብዙ ካነበቡት ውስጥ አንድ ገጽ ላይ አንድ ያነበቡትን አሁን ከ4 ወር ከ5 ወር በኋላ አንተ የምትነግረኝና
እንዴት ነው የምታገኘው? አባ መርቆሬዎስ ዓለም ተሰቀለ ይላል። እንዴት ነው የምታገኘው?
ማስታወሻ ላይ ስጽፍ ያነበቡትን የዛን ጊዜ even ቲክቶክ አልገባውም ነበር ሳነበው ያነበቡት ጊዜ።
በስንት ዓመተ ምህረት ያነበብከው?
ወይ ወዳጅ፣ ቀኑና አመቱን ቀኑን አልጻፍኩበትኝም።
ቪዲዮን ክፈተው። እሺ፣ አንዴ እኔ እናንተ የተያየን እናውራሽ። ቪዲዮን ክፈተውና እየተያየን እናውራ።
Okay። ምን ግርማ ሞገስ
አለ አለ። አይ የምር ደስ እሺ፣ እንደዚህ እናድርጋ። እሺ አሁን ጥሩ። አሁን መጽሐፉን ብንጠብቅ እውነት ለምን አሁን እውነት እንነጋገር። አሁን ብንጠብቅ ደቂቃ ብንሰጥ ገጹን አውጥተህ ማስጣት ትችላለህ ወይስ አትችልም? ባጭሩ።
ወይኔ አመጣልሃለሁ አልኩህ አይደለ?
አይደለም። አይ ታመጣለህ እኮ። አይ አሁን ነው ያልኩህ። አሁን ካልቻልክ
እኮ እኔ ባላመጣውም ብዬ አልጨነቅም። ምንም አይደለም። የተጻፈ ያነበቡት ስለሆነ አመጣዋለሁ።
Born again የጠየኩህ እኮ አሁን ትችላለህ አትችልም?
ሌላ የምትጠይቀኝ ካለ ጠይቀኝ፣ እሱን አመጣለሁ አልኩህ አይደል? በቃ የምትጠይቀኝ ሌላ
ለመቼ ታመጣልኛለህ? ለመቼ ታመጣልኛለህ?
ችግር የለም። አሁን እኮ አለው አነባለሁ። እናንተ የምትወያዩ ከሆነ
እኮ ደቂቃ እንስጥህ። ቆይ ለመቼ ይሁን? ለሌላ ቀን እናድርገው እስከ አንድ ደቂቃ እንስጥህ።
እኔ አሁን ሰዓት ከሰጣችሁኝ እናንተ ከቆያችሁ እኔ ገና እስከ 7 8 ሰዓት እቆያለሁ፣ አነባለሁ። ሌላ
ስንት ደቂቃ እንስጥህ?
እኔ አሁን የጀመሩትን መጽሐፍ ያቋረጠኝ እንጂ ይህን መጽሐፍ እያነበብኩኝ ነበር።
ስንት ደቂቃ እንስጥህ?
ስንት ደቂቃ?
ምንም ደቂቃ አይደለም። በቃ እያነበቡ ተረጋግቼ ነው እኮ፣ ለራሴም እውቀት ነው። እያነበቡትኝ እሄዳለሁ። ሳገኘው አሳያለሁ። አይሻልም?
ለዛሬ ይደርሳል።
መጽሐፉ እንግዲህ ገጹን እኮ አልያዙትኝም። አሁን ገጹ እንዳገኘሁትኝ
አይደለም። አይ ፈልገህ ለማግኘት ለዛሬ ይደርሳል ወይ?
ምን ነው ዛሬ ለአንድያቸው ነገ በስቲያ አትገቡም? ዛሬ ከረምንበት እኮ እሱን አሁን ለእኔ መጠየቅ
ንገረኝ፣ ንገረኝ እኮ እሱን እኔ ልፈራ ማስረጃ ንገረኝና ይኸው አምስቱ አዕማደ ምስጢራት እነዚህ ናቸው በለኝ።
እነግርሃለሁ።
አንደኛ።
እኔ ልናገርና እነግርሃለሁ መጨረሻ ላይ።
እኮ ንገረኝ። አይ ዘርዝርልኝ፣ ዘርዝርልኝና ይኸውልህ አውቃለሁ። አሁን መልስልኝ። አሁን እኮ የቅድሙንም ነገር ለማረም እድል እየታገኛለህ ማለት ነው። ምክንያቱም ቅድም ቀሲስ እንዳሉ ጠንቅቀህ አላወቅም የሚሉን በመረጃ ለመንገር ረሳቸው። አምስቱ አዕማደ ምስጢራት እነማን ናቸው? List ነው የምትነግረኝ፣ ጥቅስ ንገረኝ አያልኩም። ጥቅሱ ብቻ አንድ ሁለት እነዚህ ይባላሉ በለኝ። አንደኛ።
ሚስጥረ ስላሴ፣ ሚስጥረ ስጋና ደም፣ ጥምቀት፣ ሚስጥረ ቁርባን የሚለው ነው። እናንተ ቁርባን ስለምትሉት ነው።
እሺ ቀጥል፣ እሺ ቀጥል፣ እሺ።
ሙታን ትንሣኤ።
በቃ በቃ ይበቃል። ለምን ታስቀጥለዋለህ? ምስጢረ ስጋና ደም እያለ አሁን እንዴ ተው፣ ኧረ ተው።
ቁርባን ነው እኮ ስጋና ደሙ ማለት እኮ።
በቃ አይደለም፣ በቃ ይበቃል።
አንዴ ይቅርታ ቀሲስ፣ ቆይ ቀሲስ፣ ቆይ አንዴ ታላቁ ቆይ፣ ሚስጥረ ስጋና ደም ማለት ሚስጥረ ቁርባን ማለት ነው።
ሚስጥረ ቁርባን ብላችሁ ነው እናንተ የምታቀርቡት፣ እኛ የጌታ እራት ነው የምንለው።
አይደለም፣ ሚስጥረ ስጋ ደሙ ያልከው፣ ስጋ ደም ያልከው አንተ ሚስጥረ ቁርባን ማለት ነው።
የጌታ እራት ስጋና ደሙ የሚለው የጌታ እራት እና ቁርባን
የሚለው ነው። እሱ ነው ስጋና ደም የሚባለው። ሚስጥረ ስጋና ደም
ቁርባን የሚለው ቁርባን የሚለውን የጌታ እራት።
ይሄን ነው ቤተክርስቲያን አወቅኳት የምትለው አይደለ? እሺ ለራስህ አሁን ታለ አሁን ተው፣ አሁን born again አሁን ለትችት ምናምን አንተን ለመወረፍ ለማሳቅ ለማሳለቅም ለማሳጠትም አይደለም። የምር አሁን አንተ ኦርቶዶክስ ቤተክርስቲያን አውቄያታለሁ ትላለህ? ለራስህ ፍረድ። እሺ አንተ አሁን ቅድም ምን ብለሃል? ማፋጠጥ ነው የምወደው፣ መከረድን አልፈልግም፣ ተገልጦ ነው የምወደው። ይኸው ተገልጦ የሚናገር አጠገብህ ተቀመጠ። ይህም ተገልጦ ነው። ስለዚህ ተገልጦ ጠየቅነህ። ትምህርቷን አታውቃትም ለምናገር እኮ ለዚህ ነው። ይኸው ተገልጦ ጠየቅነህ እኮ። አሁን ጠየቅነህ፣ ይኸውልህ የዚህ ገድልና ድርሳን ገጽና ምዕራፉን አለ የጠየቅነህ ምንድን ነው? አምስቱ አዕማደ ምስጢራት ማንኛውም ኦርቶዶክሳዊ ክርስቲያን ቢያንስ እንኳን ለመጀመሪያ ጊዜ አንድ ኦርቶዶክሳዊ ክርስቲያን ሊያውቀው የሚገባው የመጀመሪያው dogmatic ትምህርቱ አምስቱ አዕማደ ምስጢራት ናቸው። Anyhow born again የመጨረሻ ነገር ልናገር፣ አሁን ስለመሸኝ ያቀር ይህን እድል ከቻልክ ተጠቀምበት። ሳቁም በኋላ ትስቃለህ።
እኔ ግን ያልገባኝ ነገር ምንድን ነው የፈለጋችሁት ነገር አልገባኝም። ምን ያው
ከተቻለ በአካል፣ አካልም comfort ካልሰጠ ደግሞ በ inbox በስልክም አለ ለመማማር። እኔ ማወቅ እንፈልጋለሁ፣ የተጠማሁት እውነትን ነው። በማንም ግፊት አለን ከኦርቶዶክስ የወጣሁት እኔ ግን ሳነባት ግን ስህተት መስሎኝ ነው ምትል ከሆነ፣ cause ኡ ያ ከሆነ እንዳልከው የገንዘብም የተለያየ ጉዳይም የምንም case እዛ ውስጥ ያልከተተ አንተ ብቻ እውነትን ፍለጋ ወደዛ ገብተህ ከሆነ እንማማር። ይህን ስንልህ ሸፋፍነህልን የምታየውን ነገር እየደበክልን እያልን አይደለም። አለ የምትለውን ችግር እየነቀስክ እያወጣ እየተማማርን እየከፈትነው መጽሐፉ በመረጃ እናውራ። ይሄን ብትጠቀምበት ጥሩ ነው እንጂ ይሄ የምንለው ግን አንተ ስለመጣ ኦርቶዶክስ የምትከብር፣ አንተ ስለቀረ ኦርቶዶክስ የምትዋረውና ግን አይደለም። ሁላችን እንኳን አንተ ተጠራርገን እኛም ብንወጣ ኦርቶዶክስ ምንም አትሆንም። የምንጎዳው እኛ ነን። ስላልነባት የምንጠቀመውም እኛ ነን። ግን እኔ እንደሚገባኝ ግን ከሆነ ግን የኦርቶዶክስ ተዋሕዶ ቤተክርስቲያን በሚገባ ጠንቀቅ ግን የተማርክ ግን አይመስለኝም። ጠንቀቅ አድርገህ በሚገባ በሰንበት ትምህርት ቤት በአበው በደንብ የተማርክ አይመስለኝም። አልተማርክም አላልኩም፣ የተማርክ አይመስለኝም። መማርህ የምታሳይም በመረጃ ነው ማለት። ስለዚህ ለዚህ ጉዳይ ፈቃደኛ ከሆንክ readily በቃ በጣም ready ነኝ እኔ ለዚህ ነገር ለመማር በጣም ቅን ነኝ። Honestly በደንብ በሚገባ ከልብ በቅንነት ለመማር ፈቃደኛ ነኝ ካልክ እኔ በዚህ በኩል ፈቃደኛ ነኝ። በተረፈ ግን ይሄ አሁን ላልከው ነገር አሁንም ደብቃችሁኝ ነው፣ አሁን ብላችሁ ርዕስ shift ለማድረግ ፈልጋችሁ ነው ምትል ከሆነ ግን አሁንም እድሉ ክፍት ነው። ገድለ መርቆሬዎስ ማሳየት የምትችል ከሆነ ዛሬ ከቻልክ ጥሩ፣ አልቻልክም ነገ እጠብቃለሁ። ቅድም ቀሲስ ዲበኩሉ ያሉ እንደሌለ እናውቅ።
ልናገር።
የለም ካልክ፣ ይኸውልህ፣ የለም ካልክ አንተ እንድታመጣው ግን ይህን ሁሉ ምክር የምናቀርበው ነገሮች ማነው born again ርዕስ shift ለማድረግ አለው አለ የምትል ከሆነ በጣም በጉጉት የምጠብቀው፣ በጣም በጉጉት፣ መቼም ቀን ይፍጅብ፣ ስንት ደቂቃም ይፍጅብ።
አንድ ነገር ልናገር።
እሺ።
ችግር የለም። ከአንዱ ንግግር ምንድን ነው ወደ ኦርቶዶክስ ወይም ወደ ፕሮቴስታንት ወይም ወደ ማን ጥሪ የሚያደርግልኝ፣ እኔ ወደ ማንም ልጠራ አልፈልግም። እኔ ወደ ኢየሱስ ነው የተጠራሁት። እሱን ጥሪ ነው የምቀበለው እንጂ አሁን ወደ ከሌ ብትሉኝ እሱኛው ራሱ ወደ እንተናኑ ስትሉ እኔ ሐዋርያትን ትምህርት መሰረት አድርጌ ገብቶኛም ብዬ አስባለሁ። In general በቃ ገብቶኛም ብዬ አስባለሁ።
የመምህርን ምክር ሰምተሃል? ግን ዲበኩሉ ማን ነው?
ችግር የለም፣ ብትነግረኝ እኮ ልንገናኝ ነው አልኩኝ።
አይደለም።
ልንገናኝ ስለሆነ
ቆይ ቆይ born again፣ የኔን ሳይሆን፣ ቆይ misrepresent አታደርጋቸው። የኔን ሳይሆን የቀሲስ ዲበኩሉና መምህር ኤፍሬም ምንድን ነው ያሉ?
እሺ፣ ወደ እነሱ ለሁሉም ልናገር ነው እኮ።
እኮ አይ አጠቃላይ ሁሉም ሀሳብ አንድ አይነት ስለሆነ ምንድን ነው ያሉት?
እናገራለሁኝ እኔ።
እስኪ ንገር፣ ምንድን ነው ያሉት?
Okay፣ ሀሳቡ ላይ ልሂድ፣ አታቋርጠኝ እንጂ።
እሺ፣ አይ Misrepresent አታድርግ።
ልናገር፣ ችግር የለም።
ልክ አሁን ከኢየሱስ ይኸውልህ born again፣ አንተ እኮ ከኢየሱስ ተለይ ምን ለምን በገዛ ደግሞ እኮ የዋጃት ናት እኮ ቤተክርስቲያን። ለምን ክርስቶስን ተዋለ? ክርስቶስን ማትተው የት ምን ህይወት አለና?
እሺ ከሆነም እኮ አዎ ልክ ነህ ወይ አይደለም። እኔ እኮ የምለውን ሀሳብ የገባኝን እኮ ልናገር እንጂ እኔ እኮ የገባኝን መናገር ነው ደስ የሚለኝ እንጂ።
ከገባ ጥሩ። እንደዛ ከሆነ እንደዚህ እሺ፣ እንደዚህ እናድርግ። Born again እንደገባ ረዳ ቀሲስ ዲበኩሉና መምህር ኤፍሬም ኢብን ክርስቶፎሮስ ያነሳን ሀሳብ compile አድርግና አንድ ላይ ከነሱ ምክር ከነሱ ትምህርት የተረዳሁት ይሄን ነው በለኝ። መጨረሻ ላይ እናንተ ተወያይተን ከጨረስን በኋላ ቆይ born again፣ ቆይ ውይይት መርህ እናድርገዋል። ተገናኝተን ካወራ ይሄኛው አይቀርም። አሁን ገድለ መርቆሬዎስን ታሳየናል፣ እሱ አይቀርም። እሱ ሳይሆን ሌሎች ገድላት ድርሳናት ላይ አለ ብለህ የምታነሳቸውን ነጥቦች በዝርዝር ታቀርብና ከዛ እናንተ እንወያያል። ከዛ የውይይታችንን ማጠቃለያ መጨረሻ ላይ ለህዝቡ እዚህ እንገልጻለን። ምን ብለህ እኔና born again ተገናኝተን እንዲህ እንዲህ አይነት ምላሾችን ሰጥተን ነበረ። Born again ይህንን ጥያቄ በመረጃ ከነገጹ ከነመረጃ ከነማስረጃ ይዞ ሊመጥቼ እኔ ደግሞ ዘማርያም እንዲህ ብዬ መልሼለታለሁ። Born again ይህን ነገር ደግሞ አምጥቶ ደግሞ ያለ መረጃ ደግሞ ያወራበት ደግሞ ይሄ አለ ብለን ጠቅላላ ነገር ነው።
ነገር ነው። እኔ ያለኝን ጥያቄ በየቀኑ አሁን በተለይ አሁን እንደዚህ ጥያቄ ሲነሳ የሚይዛቸውን መረጃዎች በትክክል ነው የሚይዘው።
በጣም ጥሩ። በቃ እንደዛ
በፊት ግን normally አንዳንድ አባቶች እንደዚህ አጋጣሚ ካልሆነ መጠየቅም ብዙም አይደለሁም። አሁን ግን አሁን now time ማነበውን መጽሐፍ በ marker አዘጋጅቻለሁኝ፣ በማስታወሻ ጽፋለሁ።
ምን ዓመት ሆነ ግን born again እንደዚህ ማለት ወደ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወጥተህ ወደ ተሐድሶ ገባ ምን ያክል ዓመት ሆነ?
አይ ትንሽ ነው፣ ትንሽ ነው፣ ትንሽ ጊዜ ነው።
ትንሽ ነው ማለት 10 ዓመት።
ብዙ።
በቃ እግዚአብሔር ያክብርልን። በእኔ በኩል ዝግጁ ነኝ። ቃናል ምንም መወራረፍና መሰዳደቡ አያስፈልገንም። እዚህ ላይ
ይበቃል።
ይህንን ጥያቄ
አይ ይበቃል፣ ይበቃል፣ ይበቃል። ግድ የለም born again ሰላሙን ከፈለክን አለን። ሌላም ጊዜ ይበቃል፣ ይበቃል። ሰውየው ትንሽ ቆይ፣ አንድ የሆነ እንደው በመሀል ላይ ቀልድ ጣል ላድርግ፣ እንደው አብሮ ስለተያያዘብኝ ነውና ሰውየው ምስጢረ ስጋዊ ሲባል ሰምቶ the secret of meat አላሉ እና አሁንም የሆነብን እንደዚያ ነው። እና ቀጥሉ።
ይከብዳል። ማጠቃለያ ስጡሽ እና እንዝጋ በቃ።
እሺ እኔ እዚያው በዚሁ ልጨርስ። እንግዲህ እውነት ለመናገር አጭር አጭር ነገር አሁንም ደግሜ ልበል፣ እንደዚህ ያሉትን ሰዎች እኔ ቅድም ትንሽ ቀዝቀዝ አድርጌው ነበረ። እንደዚህ ያሉን ሰዎች ጊዜ የምንሰጠው እንደዚህ ያሉት ሰዎች ስለሆኑ ነው። ቤተክርስቲያንን እናድሳለን። ቤተክርስቲያን አውቀናት አወራ እኮ አሁን ይሄ ሰውዬ እንትን ምስጢረ ስጋና ደም ያለው ሰውዬ ነው እንግዲህ አውቂያት አነበቡ የቤተክርስቲያኑ እያንዳንዱ አየሁኝ አለ አነበቡ። ከዛ በኋላ ሌላ ነገር ሳነብ ተጋጨ አለ። በቃ አፈረሰው አለ። መጽሐፍ ቅዱሱን አምስት ጊዜ አንብቤዋለሁ ያለው እና አያችሁ፣ አሁን ለሰው ምንድን ነው እያደረጉ ያሉት? በጣም ያውቃሉ ማለት ነው። ምን አለ ደግሞ፣ እኔ ለቤተ ክርስቲያን በጣም ተቆርቋሪ የነበርኩኝ፣ እንደው በአቃፋቢው ራሱ እንዳይሄዱ ማደርግ ሰው ነበርኩ ሲል የራሱን personality build እያደረገ ነው። በሰው አይምሮ ውስጥ የሚፈጥረው ነገር ምንድን ነው? ኦ እንደዚህ ነበረ እንዴ? በቃ መርጌታ ነን ይላሉ። አሁን እዚህ መርጌታ ነን የሚሉ ሰዎች ዋና እንደው አሁን ይሄ ጽጌ ስጦታው የሚባል አለ አይደል? እንደው ዋና እንደው ተሐድሶ በጣም የሚገርማቸው መርጌትነት ባለፈበት ያላለፈ ሰው ነው። አንድ አንድ አቋቋም ቤት ጭራሽ ገብቶ አያውቅም፣ ገብቶ አያውቅም። እሱ ራሱ ከንግግሩ አምጥቼ ላሳያችሁ እችላለሁ። ምንድን ነው የተማርክ መርጌታ ሲሉት ቅዳሴ ቅኔ አለ። ቅኔ ያውቅ ያለውኝ ቅዳሴ መምህር ነኝ አለ። Okay፣ መርጌታ ነው ይህ ሰውዬ የሚባለው በቤተ ክርስቲያን? መርጌታ ማለት በቃ እንደዚህ ነው እንዴ? አይደለም። ሁለተኛ even እንኳ በአለባበሱ እንኳን ቆብ አድርጎ ስታዩት ቄስ ይመስላል አይደለ? አሁን ለሰው በቃ ቄስ የቄስ አለባበስ ለብሶ ነው የምታዩት። ቄስ ደግሞ አይደለም፣ ዲያቆን ነበረ። በኋላ ተወግዞ ሲወጣ መነኩሲት አስፈርሶ በራሱ ፍላጎት ሜዳ ላይ እያገባ ሰው ነው። ካህንም መጀመሪያም ካህን አልነበረም፣ ዲቁና ነው የነበረው። ሲወገዝም ግን አድርጎ የምታዩት ምንድን ነው? ቄስ እንደነበረ ለማሳየት ቆብ አድርጎ ታዩታላችሁ። ያኛው ደግሞ ምስጢር የሚባለው ጠንቋይ ነበርኩ ያለው፣ በነገራችን ላይ አብዛኞቹ ከቀለሜ ጀምሮ ጠንቋይ ነበርኩ ብሏል። እሱ ራሱ ጥንቁልና ህይወት የነበራቸው፣ ልክስክስ የሆነ ህይወት የነበራቸው ሰዎች፣ በቤተ ክርስቲያን ትምህርት እዚህ ግባ የማይባሉ፣ ተንስኡ ብለው ስራ ገባሬ ሰናይ ዲያቆን ከሆነው መቀደስ የማይችሉ ሰዎች እና በቃ በጣም የተማሩ አስመስለው ያቀርባሉ። ከዛ ምስኪን ህዝብ ይከተላቸዋል፣ ያጨበጭበላቸዋል። So እንደዚህ ያሉት ሰዎች የምንታገሰው እንድታውቋቸው ነው። ቤተክርስቲያንን እናድሳት የሚሉት ምን አይነት ባዶ ሰዎች እንደሆኑ እንድታውቁ ነው። ቤተክርስቲያኗን የማያውቋት፣ ምስጢረ ስላሴን ምስጢረ ስጋዌን ለማለት ምስጢረ ስጋና ደም የሚል ሰው ማለት ነው። ይሄ ሰው ነው በቃ አሁን በጣም ትልቅ በቃ የሆነ የተሐድሶ አንቀሳቃሽ ሆኖ የሚታዩ እንደዚህ ያሉት ሰዎች ናቸው። You have to know፣ ማወቅ አለባችሁ። እነማን እንደሚዘውሯችሁ ማወቅ፣ ገደል ይዘዋችሁ እየገቡ እንደሆነ እንድታውቁ ነው፣ እንድታውቁ ነው። So እባካችሁ ጊዜያችሁን አታባክኑ። ከትልቋ ቤተክርስቲያን የወጣችሁ ሰዎች፣ ከዘላለም ሕይወት ወጥታችሁ ወደ ዘላለም ሞት የገባችሁ ሰዎች፣ ከብርሃን ወደ ጨለማ የሄዳችሁ፣ ከክርስቶስ ወደ ቤልሆር፣ ከቤተ መቅደስነት ወደ ቤተ ጣዖትነት ራሳችሁን የለወጣችሁ፣ ከብርሃን ወደ ጨለማ የሄዳችሁ፣ ከጽድቅ ወደ አመፅ የሄዳችሁ፣ ከእውነት ወደ ሐሰት የሄዳችሁ ሰዎች ተመለሱ ወንድሞቻችን። ቤታችን ለእናንተ ክፍት ነው። በምንችለው ልናግዛችሁ ፈቃደኞች ነን። ጥያቄ ካላችሁ any question መጠየቅ ትችላላችሁ። ማንኛውም ጥያቄ፣ ማንኛውም እስከ ጥግ ድረስ ሄዳችሁ መጠየቅ፣ ቤተ ክርስቲያን መልስ አላት ለልጆቿ። ስለዚህ ይህን ነው ማለት የምፈልገው። ስለታገሳችሁን ግን መጋለጥ ስላለባቸው እንደዚህ ያሉ ሰዎች ባዶነታቸውን ማሳየት ስላለብን ታግሰናል እንጂ ምንም ፍሬ ይገኛል ብለን አይደለም። መርቆሬዎስ ለዓለም ተሰቅሎ ዓለምን አዳነ የሚል ገድለ መርቆሬዎስ ላይ ሽታውም እንደሌለ we know፣ እናውቀዋለን እኛ። ግን እስኪ መረጃ ባዶ እንደሆነ፣ የሚያወራውት ነገር ባዶ እንደሆነ ማሳየት ስላለብን ታግሰናል። ትዕግስት ደግሞ እንግዲህ ዘማርያም ደግሞ ስጦታው ነው። ከልብ እናመሰግናለን። እግዚአብሔር ይስጥልኝ።
እሺ፣ አብሮ ይስጠን፣ እግዚአብሔር ያክብርልን። የማነ ብርሃን ካለህ እስቲ ግባና አንዴ እስቲ አንድ ወረብ እንደው እንስማ እስቲ፣ እንደው አንድ መዝሙር ታሰማን ጥሩ ነው። Invite አድርጌሃለሁ ከቻልክ ሊቀ ዲያቆኑ። የምታጠቃሉት ነገር ካለ እንጨምርና እናጠቃል። 6 ሰዓትም ስለሆነ አሁን እየመሸ ስለሆነ ይጠቃለል እንጨምር።
አይ ቀሲስ ቃለ ሕይወት ያሰማልን ወንድማችን ዘማርያም፣ በእውነት እግዚአብሔር ያክብርልን። ፍጹም እናመሰግናለን። ከትልቅ ትዕግስት ጋር በዛውም ላይ ደግሞ የሰውየውን ሀሳብ ከማድመጥ ከመረዳትም ጋር ነው ሀሳብ ሲሰጥ የቆየውና ለመሰብሰባችን ምክንያት ከመሆንም ባሻገር በትዕግስት እስከ ፍጻሜው ድረስ ማስጨረስ በጣም ትልቅነት ነው። እግዚአብሔር ያክብርልን። በሚገርማችሁ ሁኔታ ቅድም እንዲያው አንድ ምስጢረ ሥላሴ እኔ በጣም ትንሽ ከበድ አድርጌ ነበረ። የሥላሴ የአካል ግብር ስማቸው ማን ማን ይባላል ብላችሁ ጠይቁልኝ እስኪ ምስጢረ ሥላሴ ያውቃለሁ ሲል ስለሰማሁት ነበር ጥያቄ።
ለዚህ መልስ ይሰጣል ብዬ ማለት ነው። እንኳን ለዚህ መልስ የሚሰጥ በቅደም ተከተል እንኳን በነገራችን ላይ ምስጢረ ስጋዌ የሚባለው የጌታ እራት የሚባለው ምስጢረ ቁርባን ነው። ለብቻው ከአምስቱ አዕማደ ምስጢር ምስጢረ ስጋዌና ምስጢረ ቁርባን የሚባለው ለግል ለግል ነው የሚቆጠረው። ይህ ሁለት ተብሎ ነው የሚቆጠር እንጂ አንድ ተብሎ አይደለም የሚቆጠረው። ምስጢረ ስጋና ደም አለ፣ ምስጢረ ስጋዌን ለመግለጽ ማለት ነው። ወሰድና ደግሞ ይሄ ምስጢረ ቁርባን ነው እናንተ የምትሉት አለና ወስዶ ከምስጢረ ቁርባን ነገረ ስጋዌ የሆኑ ወስዶ ቀላቀለው ማለት ነው። እንግዲህ ልብ በሉ ታች ያላችሁ ክርስቲያኖች፣ እግዚአብሔር ቤተሰቦች እንደው በጣም ልብ በሉ። እንግዲህ ምስጢረ ቁርባንን ይክዱታል። አዎ ይካዱት፣ ስለ አልተጠቀሙበት አይጠቅማቸውም። ምስጢረ ስጋዌ የሚባለውን ግን የሚገርማችሁ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ክርስቶስ ነው ብለው የሚያምኑ ሰዎች ናቸው። ይህንን እምነት ይዘው የሄዱት ሰዎች ስለ ስጋዌ እንኳን ምስጢረ ስጋዌ ብሎ መናገር እንኳን አልቻለም። ልብ በሉ። ይሄን መናገር የማይችል ሰው ቀሲስ እንዳሉት አሁን የተመሰረተው ድርጅት ከሚመሩት አንዱ ሆኖ ቢያዳምጥስ ምን ችግር አለው? ስራዬ ብሎ እንዴ በቃ ኳስ ልጫወት ነው ደህና ሁኑ እኮ ነው ያለን። ያ ብቻ አይደለም። ከገባም ያ ሁሉ ሀሳብ እየተነገረ በቃ እኔ በፍጹም አልረዳም፣ ምንም አይነት እምነት እንድጠቁሙ አልፈልግም፣ ቆልፍ ያለው ማለት ነው። በአጭር ሲተረጎም ምን ልላችሁ ፈልጌ ነው የዚህ ሰውዬ ሀሳብ እንደው ምን ብለህ ትተረጉምልናለህ ካላችሁኝ፣ ያ ገበሬ ህዝብ ሲጫወት አውቆ የተኛ ቢጠሩት አይሰማም ይላል። ያውቁታል አያውቁትም ብሎ ለማወናበድ የሚጠይቅ አለ። እንደ ጸሐፍት ፈሪሳውያን ጌታን እየመጡ ሲጠይቁት እንደነበረ እንደገና ደግሞ ከዚህ ባለፈ ሁኔታ ደግሞ አላውቀው ብሎ ለመረዳት የሚጠይቅ አለ። እውነተኛ እውቀትን ለመውሰድ ወይም ደግሞ እየተጠራጠረው ለማረጋገጥ የሚጠይቅ ሰው አለ። ይህ ግን ለማወናበድ እንደ ጸሐፍት ፈሪሳውያን ዘአልቦ ኃጢአት እምኔክሙ ለይገራ በእብን ተብሎ ሊመለስለት የሚችል ሰው ነው። ይሄ እግዚአብሔር በሚያውቅ ከእናንተ መካከል ኃጢአት የሌለባት ይውገራት የተባለው መልስ ለዚህ የሚሆን መልስ ነው። ለዚህ ሁሉ ህዝብ እንኳን ለተሰበሰበው ትንሽ ክብር እንኳን የተወሰነ ቢያንስ እሺ በቃ ሌላ ጊዜ እንነጋገር እኮ ይባላል እኮ። ጫማ ስንት ቁጥር ነው ሲባል የሱሪውን ቁጥር የሚናገር አይነት ፍጥረት ነው እኮ ይሄ። ማለት ምንም የማይመሳሰል ተላይ ሲያወሩት ተታች፣ ተታች ሲያወሩት ከላይ እንደ ጦጣ እንዲና እንዲህ በመቀያየር እንዲህ የሚባል ሃይማኖት የለም ፈጽሞ። እግዚአብሔር በሚያውቅ እኔ በምን አይነት እንደቆለፏቸው ይገርማል። ቅድም ቀሲስ እንዳሉት የእኛ ተማሪዎች እኮ አይሆንም እነዛ ሰው በሌለበት ዘመን ሲዘሉ የነበሩት ግለሰቦች አሁን ሂደው የእምነት ድርጅት የመሰረቱት እኒህ ባለ ድርጅቶች በጉባኤ ቤት ብታመጧቸው ደቀ መዝሙር መሆን አይችሉም። መስፈርት አለው። እኔ ጉባኤ ቤት ገብቶ ለመማር መጽሐፍ መምህር መሆን ነኝ ብሎ ለመማር እኔ ጉባኤ ቤት ለሚመጣ ሰው አንዱ መስፈርቱ ቅኔ ማወቅ ነው። ምክንያቱም በግዕዝ በደንብ አድርጎ መጽሐፍ ቅዱስን አንብቦ ከግዕዝ ወደ አማርኛ ከአማርኛ ወደ ግዕዝ ካልተረጎመ ምን ይሰራልኛል? እኔ እሱን ተቀብዬ ጉባኤ ቤቴ ላይ ምቀልብ እንዲሁ ግሩም እኮ ነው። ስለዚህ እንኳንስ ልጆቻቸው መምህሮቻቸው ራሱ እንደዛ አይደሉም። እና ጠቅለል ያለ ሀሳብ ስናገር እንዲሁ እግዚአብሔር ያክብርልን፣ ሌሎቻችሁም ሊቃውንተ ቤተክርስቲያን ቃለ ሕይወት ያሰማልን። እንዲያው እኒህ ናቸው እንግዲህ ቤተክርስቲያን የሚተቿት ለማለት ነው። በቸርነቱ ሁላችን ይጠብቀን። በትዕግስት ያዳመጣችሁን ከታች ያላችሁ ከ1000 በላይ ልጆቻችን የአባቶቻችን አምላክ የመምህራንን በረከት በእናንተ ላይ ያሳድር። ቃላችን ሰምታችሁ እኛም ሁላችንም ስራ ሰርተን እንድንጠቀም የአባቶቻችን አምላክ ይፍቀድ። እግዚአብሔር ይስጥልኝ። አመሰግናለሁ።
Mute ነህ ዲያቆን ዘመረ።
Okay፣ እግዚአብሔር ያክብርልን ቀሲስ ማን ነው መምህር ኤፍሬም መምህራችን እግዚአብሔር ያክብርልን። ቃለ ሕይወት ያሰማዎት አይጥፉ። እንደዚህ እየመጡ የጠመመውም እንዲቀና የተበላሸውም እንዲስተካከል እንደናንተ መምህራን ስለሚያስፈልጉ አትጥፉብን። አባቶቻችንም መምህራንም።